غرباء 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 ولغير الله لا نحني الجباه، غرباء وارتضيناها شعارا في الحياة، إن تسل عنا فإنا لا نبالي بالطغاة.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وصحبه وسلم ومن تبعهم بإحسان إلى يوم الدين. أما بعد። ሰባተኛው የኦቶማን ሱልጣን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሱ ታላቅ ድርጊትን ከመፈጸሙ ከ847 ዓመት በፊት ስለሱ ብስራትን ተናግረዋል። አባቱ እድሜው ሳይደርስ ሁለት ጊዜ ስልጣን ለቆለታል። በ20ዎቹ ዕድሜ በኢስላም ታሪክ ውስጥ ትልቅ የተባለን ስራ ሰርቷል። ይህ ሰው ማን ነው? አብረን የምናየው ይሆናል። 656ኛው ዓመተ ሂጅራ ላይ ሞንጎሊያን የአባስያ ኸሊፋን በገደሉበት ዓመት ላይ የኦቶማን ቱርክ መስራች ዑስማን ተወለደ። 687ኛው ዓመተ ሂጅራ አባቱ ሲሞት እርሱ ስልጣኑን ይዞ በሰልጁክ ግዛት ውስጥ ማስተዳደር ጀመረ። 699ኛው ዓመተ ሂጅራ ላይ አባትና ልጅ የሰልጁክ ሱልጣኔቶች በመገደላቸው ምክንያት የሰልጁክ ሱልጣኔት ሲበታተን እርሱም አንድ ግዛትን ይዞ ማስተዳደር ጀመረ። 726 ላይ ሲሞት ልጁ ኦርሃን ተካው። ልጁ ኦርሃን ከ726 ጀምሮ እስከ 761ኛው ዓመተ ሂጅራ ድረስ አስተዳድሮ ለልጁ ስልጣኑን አስረክቦ አለፈ። ሙራድ አልአወል የኦርሃን ልጅ ከ761 እስከ 791ኛው ዓመተ ሂጅራ አስተዳድሮ በመጨረሻም ሰማዕት ሆኖ አለፈ። ልጁ ባየዚድ ተክቶት እስከ 804ኛው ዓመተ ሂጅራ ሲያስተዳድር ቆስጠንጢንያን እስከ መክበብ በሁሉም አቅጣጫዎች ግዛቱን የሚያስፋፋ ጀግና ነበር። አሳዒቃ መብረቅ ብለው ሰይመውታል። ተይሙርላንክ ግዛቱ ላይ ዘመቻ ባደረገ ጊዜ ተይዞ እስር ላይ የነበረ ሲሆን እስር ላይ እንዳለ ሲሞት ሶስት ልጆቹ ግዛቱን የተወሰኑ ውስን ግዛቶችን ተከፋፍለው ማስተዳደር ጀመሩ። ሶስቱም የሱልጣኔት ይገባኛል ጥያቄ አንስተው እርስ በርስ ባደረጉት ጦርነት ሙሐመድ አልአወል ወንድሙ ሱለይማንንና ወንድሙ ዒሳን ማሸነፍና ግዛቱን ወደ ራሱ ግዛት ማካተት ቻለ። ከዛም ባለፈ ወንድሙ ሙሳ የከፈታቸውን አካባቢዎች ከሱ ጋር ባደረጋቸው ዘመቻዎች በመጨረሻ ድል አድርጎ ግዛቱን ጠቅልሎ እንደ አዲስ ማስተዳደርና ሌሎች የወጡ ግዛቶችን የመመለስ ስራን መስራት ቀጠለ። ከ816 እስከ 24 ያስተዳደረው ሙሐመድ አልአወል ሲሞት ልጁ ሙራድ ተካው። ሙራድ ከ824 ጀምሮ እስከ 855ኛው ዓመተ ሂጅራ ሲያስተዳድር ሁለት ጊዜ ዕድሜው ላልደረሰ ልጁ ስልጣንን አስረክቦ ለቆለት ነበር። እርሱም በ855ኛው ዓመተ ሂጅራ ላይ ሲሞት ስልጣኑን ያስረከበው ለሁለተኛ ልጁ ሙሐመድ አታኒ ነው። ሁለተኛው ሙሐመድ ሙሐመድ አልፋቲሕ። ሙሐመድ አልፋቲሕ የተወለደው በ833ኛው ዓመተ ሂጅራ ገደማ ላይ ነበር። ይህ ልጅ ለአባቱ ሁለተኛ ልጅ ሲሆን በልጅነት ዕድሜው እጅግ በጣም እውቀት ላይ፣ ትምህርት ላይ፣ የመቀበል ሁኔታ ላይ አስቸጋሪ ነበር። አባቱ ብዙ አስተማሪዎችን ቀይሮለታል። ብዙ መምህራኖችን አምጥቶለታል።
ነገር ግን እሱ ለአስተማሪ የመታዘዝ የመማር ፍላጎቱ ይሄን ያክል ስለነበር አሕመድ እብን እስማዒል የተባሉ ሸኽ፣ ሞላ አልኩራኒ የተባሉ ሸኽ አባትየው አስመጥቷቸው አፋልጎ እኚህን ሸኽ ይጠራና ዱላ ሰጥቷቸው ልጄን አስተምሩ፣ እምቢ ካለ ግን በዚህ ስርዓት አስይዙት ይላቸዋል። እሳቸውም ይገባሉ። እሱም እንደ ሌሎች አስተማሪዎች አድርገው ያስብና አልማርም እያለ ሲያስቸግራቸው መጀመሪያ በገቡበት ቀን በዱላ ይመቱታል። ይህኔ ልጁ እንደ ሌሎቹ መምህራኖች እንዳልሆኑና እንደሚቀጡት ያወቀ ሰዓት እየፈራ እየተባ ትምህርቱን መከታተል ጀመረ። በልጅነት ዕድሜው ቁርአንን ሐፍዞ መጨረስ ቻለ። ቱርክኛ የኢስላም ቋንቋ የሚባሉትን ሶስት ዓለም አቀፍ ቋንቋዎች በሰዓቱ ቱርክኛ፣ ፋሪስኛ፣ አረብኛ አቀላጥፎ ከመናገር በኋላ ቋንቋው ላይ ራሱ የተለየ እውቀትን አዳበረ። ከዛ ውጪ አራት አውሮፓ ላይ የሚነገሩ ቋንቋዎችን ይናገር ነበር። ሙሐመድ አልፋትሕ ልጅ እያለ ከገጠሙት መምህራኖች መካከል አንደኛው እስማዒል እብን ሙሐመድ ወይም አሕመድ እብን እስማዒል አልሞላ አልኩራኒ የተባሉ ሸኽ ሲሆኑ ቅድም ታሪካቸውን ያነሳንላቸው ሸኽ ናቸው። ሁለተኛው ኡስታዙ ሸምሱዲን አቅ ይባላሉ። እኚህም ሸኽ እሱን በዒባዳ በእውቀት የማነጽ ትልቅ ሞራል ትልቅ ዓላማ እንዲኖረው አድርገው ያሳደጉት ታላቅ ሸኽ ናቸው። በልጅነቱ ጫወታ በሚያታልለው ሰዓት፣ ከልጆች ጋር ጨዋታ በሚያበዛ ሰዓት፣ እየተማረም ቢሆን ጨዋታ ላይ በሚታለልበት ሰዓት አንተ ቆስጠንጢንያን ትከፍታለህ ብለን እናስባለን፣ አንተ ከልጆች ጋር ትጫወታለህ በማለት ያነቃቁትና ለትልቅ ዓላማ ያነሳሱት ነበር። በየጊዜው ስለ ቆስጠንጢንያ፣ ቆስጠንጢንያን ስለሚከፍተው አሚር ስላለው ደረጃ ይነግሩት ነበር። ይሄም አካል እሱ እንደሆነ ያበስሩት፣ እሱ እንደሆነ፣ እሱ መሆን እንደሚችል፣ እሱ ማድረግ እንደሚችል ማዕነዊያውን የውስጥ ስሜቱን ከፍ ያደረጉለት ነበር። ለሁለቱም ሼኾች አላህ ይዘንላቸው፣ ረሒመሁሙላሁ ተዓላ። ሙሐመድ አልፋትሕ ሁለት ጊዜ አባቱ ስልጣንን ለቆለታል። ሙራድ ታኒ አንደኛው ላይ ስልጣን ለቆለት ወደ ዒባዳ ወደ አምልኮ ገብቶ ሳለ የጎረቤት ግዛቶች የዑስማንያ ግዛትን ለመቀራመት ቋምጠው ተነስተው ስለነበር ሙሐመድ አልፋትሕ ደብዳቤ ጽፎ አባቱ ለዒባዳ ከተገለለበት ኸልዋው ተነስቶ በመምጣት እነዚህን ሀገሪቷን ሊወሩ የመጡ አካላትን መመለስ ቻለ። አሁንም ግን ስልጣን ላይ መቆየት አልፈለገም። ለሙሐመድ አልፋትሕ ስልጣኑን ዳግም አስረክቦ ወደ ኸልዋው ገባ። ሁለተኛም ላይ ስር የነበሩ ኢንኪሻሪያ የተባሉ በኦርሃን ዘመን የተቋቋሙ የወታደር ኃይሎች ንጉሱን ሙሐመድ አልፋትሕን ዕድሜው ትንሽ ነው በሚል የመታዘዝ ነገሮች ብዙም ስላልነበሩ ይሄንን ለማስተካከል ልጅ ለአባቱ ደብዳቤ ጽፎ አባት መጥቶ ስልጣኑን ተረከበ። ሙሐመድ አልፋትሕ እነዚህ ችግሮች ሲያገኙት ለአባቱ አንተ ሱልጣን ሆይ ናና ሀገርህን አስተዳድር ሱልጣን ከሆንክ፣ አይ ሱልጣን አይደለሁም የምትል ከሆነ፣ አንተ ነህ ሱልጣኑ የምትለኝ ከሆነ የሱልጣን ትዕዛዝ ነው፣ መጥተህ ሀገሪቷን አስተዳድር የሚል ደብዳቤ ለአባቱ ጽፎለት ነበር። አባቱም እስከ 255ኛው ዓመተ ሂጅራ እስኪያልፍ ድረስ ሀገሪቷን ከመራ በኋላ ለሙሐመድ አልፋትሕ ስልጣኑን አስረከበው። ሙሐመድ አልፋትሕ ስልጣን ላይ እንደወጣ የተለያዩ ዘመቻዎችን አላደረገም። ትልቅ ዓላማ፣ ትልቅ ሀደፍ አድርጎ የያዘው የሂረቅልን መቀመጫ ቆስጠንጢንያን መክፈት ነው። በመሆኑም ለአንድ 3 ዓመታት ሲያቅድ ሲያልም አሳለፈ። ሙሐመድ አልፋቲሕ ከሚገርም ታሪኩ ቤተሰቡ የሚኖርበት ቤተ መንግስትና እሱ የሚኖርበትን ቤተ መንግስት ለይቶት ነበር። ምክንያቱ ደግሞ ምንድን ነው? ለስራው ለዓላማው እንዲመቸው ነው። ይህንን አውጠንጥኖ በ858ኛው ዓመተ ሂጅራ ወደ 25 ዓመት የወጣትነት ዕድሜ ላይ ባለበት ወቅት፣ የታሪክ ምሁራን ከ22 ጀምሮ እስከ 25 ወይም ከ21 ጀምሮ እስከ 25 ባለው ዕድሜ ላይ እንደነበር ይናገራሉ። ጦሩን ይዞ ወደ ቆስጠንጢንያ ዘመተ። ሙሐመድ አልፋቲሕ ቆስጠንጢንያ ላይ ሲዘምት የመጀመሪያው ሰው አልነበረም። ቆስጠንጢንያ ላይ ዘመቻ የተጀመረው አንዳንዶቹ በዑስማን የኺላፋ ዘመን እንደሆነ ይናገራሉ። የኡመውያ የኺላፋ ዘመን ላይ ሙዓዊያ ኢብን አቢ ሱፊያን በሚመራበት ጊዜ ሁለት ጊዜ ቆስጠንጢንያን ለመክበብ ችለው ነበር። በየዚድ ኢብን ሙዓዊያ ኢብን አቢ ሱፊያን የተመራ ጦር ወደዚህች ግዛት ዘምቷል። እነ ሐሰን፣ እነ ሁሴን፣ እነ ዓብደላህ የተለያዩ ትልልቅ ሶሓቦች ተሳትፈውበታል። አቢ አዩብ አልአንሳሪ ኮንስታብል ግንብ ስር ይቀበራል የተባለው ሶሓቢ በዚህ ወቅት ዘምቶ ነበር ቆስጠንጢንያ ግንብ ስር የተቀበረው ረዲየላሁ ዐንሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለቱፍተሐነ አልቆስጠንጢንያ፣ ቆስጠንጢንያ ትከፈታለች፣ ፈለኒዕመ ልአሚሩ አሚሩሃ፣ ምርጥ መሪ ብሎ ማለት ቆስጠንጢንያ ስትከፈት የሚከፍታት አሚር ነው። ወለኒዕመ ልጀይሹ ዛሊከ ልጀይሽ፣ ምርጥ ወታደር ብሎ ማለት ቆስጠንጢንያ ስትከፈት የሚከፍታት ወታደር ነው ብለው ብስራት ተናግረዋል። የዚህ ቢሻራ ብስራት ባለቤት ለመሆን በበኒ ኡመያ የኺላፋ ዘመን የዚድ ይህንን ጦር እየመራ ሄዷል። በበኒ ኡመያ የኺላፋ ዘመን ሱለይማን ብን ዓብድልመሊክ በሚያስተዳድርበት ሰዓት ሱለይማን ቆስጠንጢንያን ለመክፈት ከነበረው ጥልቅ ፍላጎት የተነሳ ዋና ከተማን አንስቶ ወደ ቆስጠንጢንያ በመጠጋት መስለማ ኢብን ዓብድልመሊክ ኢብን መርዋንን ወንድሙን በጦር መሪነት በመላክ ቆስጠንጢንያን ዑመር ኢብን ዓብድልዓዚዝ ስልጣን እስኪይዙ ድረስ ለ2 ዓመታት ከበዋት ቆይተዋል። በዚህ ጊዜም ከባድ ችግር፣ ከባድ መከራ፣ ረሃብ ተከስቶባቸው ሳንከፍታት ግን አንመለስም የሚል ቁርጥ አቋም ይዘው ነበር። ኢላ ዑመር ኢብን ዓብድልዓዚዝ ሲመጡ ጦሩ ጉዳት ሊደርስበት አይገባም በሚል ውስጣዊ የማስተካከል እርምጃዎችን ለመውሰድ ጦራቸውን ወደ ኋላ መልሰው ነበር ረሒመሁላሁ ተዓላ። በዓባስያ የኺላፋ ዘመንም ሃሩን አልረሺድ በአባቱ የስልጣን ዘመን ጦር እየመራ ሄዶ ከተማዋ ጋር ከደረሰ በኋላ በሰላም ስምምነት ተመልሷል። ጂዚያ ግብር አስገብሮ። ባየዚድ የሙሐመድ አልፋቲሕ ቅድመ አያት ቆስጠንጢንያን ከቦ ባለበት ወቅት ሌሎች አካላት ዘመቻዎች ሲያደርጉበት እነዛን ዘመቻዎች ለመከላከል ሄዶ ቆስጠንጢንያን ግን መክፈት አልቻለም። አባቱ ሙራድ ታኒ ሁሉንም ግዛት ካቀና በኋላ ቆስጠንጢንያን ሊከፍት ባቀደበት ወቅት የተለያዩ ግዛቶች የቃል ኪዳናቸውን የመጣስ ሁኔታ ውስጥ ሲገቡ ስልጣኑን አስረክቦ ሁሉ እስከ መውረድ ደርሷል። ሙሐመድ አልፋቲሕ በዚህ በወጣትነት ዕድሜ ታላቋን ቆስጠንጢንያ ከሰሓቦች ዘመን ጀምሮ ስትሞከር ስትከበብ የነበረችን ታላቅ የምድር ወሳኝ ከሚባሉ ግዛቶች፣ ዓለም አንድ ሀገር ብትሆን እሷ ዋና ከተማ ትሆናለች ካላት ወሳኝ የቦታ ወሳኝነት አንጻር፣ ከባህሮች በኤዥያና በአውሮፓ መካከል አገናኝ ስፍራ ከመሆኗ፣ ከነበራት የከተማ እድገት አንጻር ዋና ከተማ ትሆናለች የተባለላትን ቆስጠንጢንያን ለመክፈት ወታደሩን ይዞ ተንቀሳቀሰ።
ቆስጠንጢንያ ለምንድን ነው ከሌሎች ከተሞች ከባድ የሆነችው? ለምንድን ነው ይሄ ሁሉ ዓመታት ሊከፍቷት ያልቻሉት? እስከ 858ኛው ዓመተ ሂጅራ ድረስ ቆስጠንጢንያ አልተከፈተችም ነበር። ሙከራዎቹ የጀመሩት በ40ኛዎቹ ዓመተ ሂጅራ ሆኖ የተከፈተችው ግን በ858ኛ ዓመተ ሂጅራ ነው። ከተማዋ በግንብ የተከበበች፣ በባህር የተከበበች ናት። ከባህሩ በኋላ ግንብ አለ። ግንቡ ወደ ላይ እጅግ በጣም ከፍታ ያለው፣ ወደ ጎን ከ3 ሜትር በላይ ርቀት ያለው ግንብ የነበራት፣ በውሃም በግንብም የታጠረች ናት። ከባህሩ አቅጣጫ ሰንሰለታማ የጠላት ጦር ወደ ግንቡ መጠጋት እንዳይችል የሚያደርግ ሰንሰለታማ አጥር ነበራት። ይሄ ሁሉ ተደማምሮ ቆስጠንጢንያ ማትከፈት ከባድ አስቸጋሪ ከተማ አድርጓታል። ሌላው ከግሪክ ወይም ከግሪክ የሚላክላቸው መርከብ ላይ የሚለቁት እሳት ውሃ ሲጨመርበት የባሰ እየነደደ መቀጠሉ ወደ ቦታው እንዳይቀርቡ እንዳይጠጉ አድርጓቸዋል። ቆስጠንጢንያ በእነዚህ ሁሉ ምክንያቶች ለመከፈት ምቹ ያልሆነች ከተማ ነበረች። ብዙዎች ተጠግተዋታል። እስከ 7 ዓመት ከበዋታል። 2 ዓመት ከበዋታል። ነገር ግን መክፈት አልቻሉም። መሐመድ አልፋትሕ በወጣትነት ዕድሜው ከልጅነት ጀምሮ ይዞ በተነሳው ዓላማ ቆስጠንጢንያን ለመክፈት ዘመተ። እሱም ሄዶ ከበባት። ነገር ግን መርከቦቹ በተጠጉ ቁጥር ከነሱ መርከቦች ጋር እየተጋጩ ለመግባት ቢሞክሩም ያ በሰንሰለት የተከለለን ክፍል የማለፍ ሁኔታው ግን የተመቻቸላቸው አልነበረም። እነዛም በውሃ መጥፋት የማይችልን እሳት ይለቁባቸዋል። ሙስሊሞች ደግሞ ይሄ አይነት አጠቃቀምን የሚያውቁና የቆስጠንጢንያ ሰራዊት ላይ ይሄንን ነገር መልሰው መተግበር የሚችሉበት ሁኔታ አቅሙ አልነበራቸውም። መሐመድ አልፋትሕ ቆስጠንጢንያን ለመክፈት ከልጅነት አልሞ ተነስቷል። ጦሩን አዝምቷል። ነገር ግን ከተማዋ የምትከፈት አልሆነችለትም። ከነዚህ ቆስጠንጢንያን ከከበበባቸው ዕለታቶች ውስጥ በአንድ ሌሊት ሸኽየው ሸምሱዲን አቅ ህልም ያያሉ። ይሄም ህልም ቆስጠንጢንያ ስትከፈት ነው። ምልክቱም ደግሞ የታላቁ ሰሓቢይ ቀብር ማግኘታቸው ነው። የአቢ አዩብ አልአንሳሪይን ረዲየላሁ ዐንሁ። እኚህ ሸኽ እሱን ይዘውት ወጡ። ለብቻቸው ሄደው ወዳዩበት ስፍራ እዚህ አካባቢ ቆፍር፣ ይሄንን ቆሻሻ አንሳ፣ ይሄንን ጥረግ እያሉ ያዙታል። መሐመድ አልፋትሕም እዛ አካባቢ ላይ መቆፈር፣ አንዳንድ ነገሮችን ማስወገድ ይጀምራል። እሳቸውም አው ቦታው ይሄ ነው እያሉ ይነግሩታል። እሱም የሆነች እንደ ለውሓ መጻፊያ ሰሌዳ አይነት ነገር ይመለከታል። ሮማውያን ያኔ የተከበበ ሰዓት እዚህ ጋር ሙስሊሞች ሳልሕ ሰው ቀብረው ሄደዋል የሚል ታሪክ ነው። አዎ በትክክልም ያንን ቦታ አገኘሁት አላቸው። እንግዲያውስ የመክፈቱ ብስራት በህልማቸው አላህ ስብሓነሁ ወተዓላ ምልክት ያሳያቸው ይሄንን ቀብር መሆኑን ይነግሩታል። እሱም ቆስጠንጢንያን ለመክፈት ያለው ወኔ ይነቃቃል። ያን ሰንሰለታማ የባህር ክፍል ማለፍ አልቻለም። ነገር ግን አንድ ዘዴ መጣለት። ይሄም ዘዴ ምንድን ነው? ወታደሩን እንጨት እያስቆረጠ ትልልቅ እንጨቶችን አብሮ በመደርደር ዘይት እየቀባ መርከቦቹን አሳልፎ ወደ ባህሩ ማስገባት፣ ያቺን የሰንሰለት አጥር ማሳለፍ የሚል እቅድን ያዘ። እቅዱም ስኬታማ ነበር።
ድንገተኛ ብቻ አንድ ንጋት ላይ ባልታወቀ ባላሰቡበት ቆስጠንጢንያ ወታደር ምንም ፍንጭ በሌለው ሁኔታ ከፊል የኦቶማን ቱርክ የሙስሊሞች የባህር ኃይል ያችን ክልል አልፎ ገብቷል። የሰላም ስምምነት ከፍሎ በሰላም ስምምነት ግብር ከፍሎ ሙሐመድ አልፋትሕ እንዲመለስ ቢፈልግም ሙሐመድ አልፋትሕ እሺ አላለም። በዚህ ወቅት ላይ ከተማዋ ላይ የተከሰቱ ገራሚ ክስተቶች ነበሩ ይባላል። አንደኛው ክስተት በዛ ወቅት ላይ አንዲት ኮከብ ሰማይ ላይ ታየች። ይህችን ኮከብ እነሱ በኑቡአት በአፈ ታሪክ ደረጃ የተዋረሰች ነገር አለች። ይህቺ ኮከብ የታየች ጊዜ ቆስጠንጢንያ ትወድቃለች። አንድ። ሁለተኛ ቀኑ ሲነጋ ፀሐይ ያልወጣችም፣ ጨለማ ነበር። ይሄ ደግሞ ከተማዋን የሚጠብቋት መላእክት እንዳሉና እነዛ መላእክት ለቀዋት ሲሄዱ ከተማዋ እንደምትጨልም የዛን ሰዓትም ከተማዋ እንደምትወድቅ የሚገልጽ ትንቢት አላቸው። ሁለት። ሶስተኛ ለጸሎት ብለው በተሰበሰቡበት ሁኔታ የነቢዩላህ ዒሳ ዓለይሂ ሰላም እናት ያሉትን ፎቶ ቀርጸው ለጸሎት ይዘው እየሄዱ ባለበት ወቅት ይህም ከእጃቸው ወድቆ መሰበሩ እሷም አልወደደችልንም አታስታርቀንም የሚል እሳቦት እንዲይዙ አረጋቸው። ነፍሳንየን ውስጣዊ ስሜታቸው የሟሸሸ የወደቀ ነበር። ቆስጠንጢንያ ንጉሥ ያለ የሌለ ኃይሉን አጠናክሮ ውጊያ ያደረገ 200 ሺህ በየብስ በኩል 250 ሺህ በየብስ በኩል ዘመቻዎችን እያረጉ የባህር ኃይሉም ድል እየቀናው መጨረሻም ቆስጠንጢንያ ንጉሥ በዚህ ዘመቻ ላይ ሕይወቱ አለፈ። ጦሩም ተበታተነ። ከፊሉ ሸሸ፣ ከፊሉ ምርኮ ሆነ፣ ምርኮኛ ሆነ። እዚህን ሰዓት የከተማው ሕዝብ የከተማዋ ዋና የሚባለው አያ ሶፊያ በተባለው የእምነት ስፍራ ተሰበሰቡ። አያ ሶፊያ ላይ ተሰብስበው ሳለ ሙሐመድ አልፋትሕ ከተማዋን ሲገባ ማንም እንዳይበደል፣ ማንም እንዳይነካ፣ ማንም ያለ ሐቅ ንብረቱ እንዳይወሰድ አስነግሯል። ገና ቆስጠንጢንያን ከመክፈቱ በፊት ወታደሮቹን ሰብስቦ የጦር መሪዎችን ሰብስቦ ያላቸው ነገር እናንተ የጦር ጀነራሎች፣ እናንተ የጦር አመራሮች ሆይ ለልጆቻችን ለወታደሮቻችን አድርሱ። በአላህ ፍቃድ ቆስጠንጢንያን ከከፈትን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት ቢሻራ ትንቢት ውስጥ እንገባለን። ለቱፍተሐነ አልቆስጠንጢንያ፣ ቆስጠንጢንያ ትከፈታለች። ፈለኒዕመ አልአሚሩ አሚሩሃ፣ ምርጥ መሪ ብሎ ማለት ቆስጠንጢንያን የሚከፍተው አሚር ነው። ወለኒዕመ አልጀይሹ ዛሊከ አልጀይሽ፣ ምርጥ ወታደር ብሎ ማለት ቆስጠንጢንያ ስትከፈት የሚሳተፍ ወታደር ነው። እዚህ ውስጥ እንገባለን። ይሄንን አድርሱ፣ ለእያንዳንዳቸው ንገሩ። ዛሬ የምናገኘው ድል ለኢስላምና ለሙስሊሞች ትልቅን ከፍታ ይጨምራል። ይሄንን አሳውቁ፣ ለሁላቸውም አድርሷቸው። ውብ ከሆነው የኢስላም አስተምህሮ ጋር የሚጋጭ ነገር እንዳይሰሩ፣ ቤተ እምነቶችን እንዳይዳፈሩ፣ ሽማግሌዎችን እንዳይገድሉ፣ የእምነት አካላትን የእምነት ሰዎችን ቀሳውስቶችን እንዳይነኩ፣ ለጦርነት አቅም የሌላቸውን ሰዎች እንዳይደርሱባቸው የሚል ምክርን ሰጥቷል። ከተማዋ ስትገባ በጦርነት የተያዘች ከተማ አትመስልም። እርግጥ ግንቦች መፈራረስ፣ መጀመሪያ የተደረጉ ዘመቻዎች፣ መጀመሪያ የተደረጉ ከወታደሮች ጋር የተደረጉ ጦርነቶች እንዳሉ ድል ከመጣ አሸናፊነት ከመጣ በኋላ ግን የአንድም ሰው ሕይወት ላይ የአንድም ሰው ንብረት ላይ እንዳይተላለፉ ትዕዛዝ ተሰጥቷል። ህዝቡም አያ ሶፊያ ውስጥ ተሰብስቦ የሙሐመድ አልፋቲሕ ፍርድ ምን እንደሚሆን ይጠብቃል። በሰዓቱ በነበረው ሁኔታ ባሮች ይደረጋሉ፣ ሀገር ለቀው እንዲሄዱ ይደረጋል። በተለያየ አይነት መንገድ በገንዘብ ሁሉ የመቀየር ሁኔታ ነበር።
ሙሐመድ አልፋትሕ ይሄን ያረጋል ብለው ጠብቀው ነበር። ነገር ግን ሙሐመድ አልፋትሕ እነሱ ዘንድ ገብቶ እንዲረጋጉ፣ ከተማዋ ላይ መኖር እንደሚችሉ፣ የሄደ የሸሸም አካል ከተማዋ ላይ ተመልሶ መኖር እንደሚችል፣ ከዛ ባለፈ 4000 ከተለያየ አካባቢ ያሉ ቤተሰቦች መጥተው ከተማዋ ላይ እንዲሰፍሩ፣ እምነታቸው አይሁድም ክርስቲያንም ሙስሊምም የተለያየ አካል ሊሆን ይችላል። ከተማዋ ላይ ግን እንዲሰፍሩ ፍቃድን ሰጠ። ከተማዋ ላይ የነበሩ ቤተ እምነቶችን ግማሹን በገንዘቡ ገዝቶ ወደ መስጂድ ቀየረ። ግማሹን በገንዘቡ ገዝቶ፣ በሰዓቱ በነበረው የጦርነት ሕግ አንድን ከተማ የተቆጣጠረ የእምነት ቦታዎችን ከራሱ እምነት ጋር እንደፈለገ የመጠቀም፣ መሬቱ ላይ የፈለገውን አይነት ውሳኔ የመወሰን ስልጣን ነበረው። እሱ ግን ይህንን አላደረገም። አያ ሶፊያን እንኳን በገንዘቡ ገዝቶ ነው ወደ መስጂድነት የቀየረው። በቆስጠንጢንያ ከተማ ላይ በየአቅጣጫው አዛን ይስተጋባ ጀመር። ሙሐመድ አልፋትሕ ቆስጠንጢንያን በመክፈት ትልቅ የሆነን ታሪክ ሰራ። የትልልቅ ሰሓቦች ምኞት የሆነን፣ ትልልቅ ሰሓቦች የዘመቱበትን፣ ትልልቅ ታቢዒኖች የጣሩበትን፣ ትልልቅ ሱልጣኔቶች የታገሉበትን እርሱ መሬት ላይ አውርዶ ስኬታማ ሆነ። ሙሐመድ አልፋትሕ ቆስጠንጢንያን በመክፈት ብቻ ያበቃ አልነበረም። ደቡብ ግሪክ፣ አልባንያ፣ ሰርቢያ እዛ አካባቢ ላይ የሚገኙ የተለያዩ ግዛቶችን ወደ ዑስማንያ፣ ወደ ኦቶማን ሱልጣኔት ማጠቃለል ማካተት የቻለ ጀግና ነበር። በ886ኛው ዓመተ ሂጅራ ረቢዕ አልአወል 4 ላይ ታላቁ ሙሐመድ አልፋትሕ ሕይወቱ ያለፈበት ቀን ነበር። ታላቅ ግዛትን መስርቶ፣ ታላቅ ግዛትን አስፋፍቶ፣ ታላቋን ቆስጠንጢንያ ከፍቶ፣ የኦቶማን ሱልጣኔት መቀመጫ በማድረግ ለልጁ ባየዜድ ስልጣኑን አስረክቦ ወደ አኼራ ተሻገረ። ረሕመቱላህ ዐለይህ። ሙሐመድ አልፋትሕ ጀግና የጦር መሪ፣ ጀግና ሱልጣን ነበር። አላህ ያርሐመው። አምስተኛ አያቱ ዑስማን የአንድን ሰው ሴት ልጅ ጠይቆ ለማግባት እምቢ ይባላል። እኚህም ሳልሕ ሰው እምቢ ካሉት በኋላ አንዴ ግን ፈቀዱለት። ምክንያቱም ዑስማን ያየው ህልም ነበር። ዑስማን ምን ነበር ያየው? ከእርሳቸው ደረት ላይ ሙሉ ያልሆነች ጨረቃ ወጥታ፣ ወደ እሱ ደረት ላይ ሆና ሙሉ ጨረቃ ሆና፣ ወደ ላይ ዛፍ ሆና ወጥታ፣ በስሯ ትልልቅ ግዛቶች፣ ትልልቅ ከተሞች የሚታዩባት ዛፍ ሆና ይመለከታል። የዛፉም ቅጠሎች ሰይፎች ሆነው ወደ ቆስጠንጢንያ ሲረግፉ ይመለከታል። ይህንን ታሪክ ሲነግራቸው ነው ለወደፊት ትልቅ ሱልጣኔት ይመሰረታል፣ ይሄም ባንተ ዘር ይሆናል። ቆስጠንጢንያንም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በብስራት የተናገሯትንም ቆስጠንጢንያ ልጆችህ ይከፍታሉ በሚል እሳቸው አንስተው ልጃቸውን ሰጡት። ሙሐመድ አልፋትሕ በዚህ ህልም መሰረት ቆስጠንጢንያን የከፈቱ ሰይፎች አለቃ ነበር። የዚድ፣ መስለማ ኢብን ዓብድልመሊክ ኢብን መርዋን፣ ሃሩን አልረሺድ፣ ባየዚድ አልአወል፣ እነዚህ ትልልቅ የጦር ጀነራሎች፣ ሱልጣኖች፣ መሪዎች፣ አሚሮች መክፈት ያልቻሉትን ሙሐመድ አልፋትሕ በ24 25 ዓመት ባልሞላ ሁኔታ ከ21 እስከ 25 በሚገመት ዕድሜ ላይ ቆስጠንጢንያን መክፈት ቻለ። የሚገርመው ቆስጠንጢንያን ከፍቶ ማብቃት ህልሙ አልነበረም። ሮማን፣ የሮማን ዋና ከተማ መክፈት ዓላማው ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተጠየቁ። ቅድሚያ የምትከፈተው የሂረቅል ከተማ ናት፣ ቆስጠንጢንያ ናት ወይስ ሮማ ናት ተብለው ሲጠየቁ መጀመሪያ የምትከፈተው የሂረቅል መቀመጫ ቆስጠንጢንያ ናት አሉ። ሁለተኛውንም በመክፈት የዚህ ብስራት ባለቤት ለመሆን እየተንቀሳቀሰ ባለበት ነበር ያለፈው። መሐመድ አልፋቲሕ በልጅነት ዕድሜው ትልቅ ዓላማ አንግቦ ተነስቶ ዓላማውን አሳክቷል። ዛሬ ላይ ያለን ወጣቶች ምን አይነት ሀደፍ አለን? ለኢስላም ምን ሰርተናል? በምንችለው ለኢስላም ምን አድርገናል? ለኢስላም ምን አበርክተናል? ከእውቀት ጋር፣ ከሰላት ጋር፣ ከዒባዳ ጋር፣ ከቁርአን ጋር እኛ እንዴት ነን? ጥያቄ ነው። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
غرباء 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 ولغير الله لا نحني الجباه، غرباء وارتضيناها شعارا في الحياة، إن تسل عنا فإنا لا نبالي بالطغاة.